ሰላም ሰላም፣ አበሻ ዲሽ፣ እንዴት ናችሁልኝ ውድ ተመልካቾች? በዚህ ቻናል እንግዲህ አዲስ ፕሮግራም ጀምረናል። አዳዲስ መኪኖችን አዲስ አበባ እየገቡ ያሉ review የምትፈልጓቸውን መግዛት አለባችሁ የለባችሁም፣ አንዳንድ መኪኖች ለእናንተ showcase ለማድረግ ለማሳየት፣ በተጨማሪም ደግሞ luxury car ኦችም እዚህ ከጀርባ እንዳሉት እንደምታያቸው እንደ McLaren፣ Rolls Royce፣ እዛ ከጀርባሽም ደግሞ አለ እንደ Lamborghini Urus ያሉትን luxury car ኦች፣ ያው ባንገዛቸውም እነዚህ luxury car ኦች ምንድናቸው፣ ምን ይመስላል የሚለውን ነገር ለእናንተ ለማሳየት ማለት ነው። በመጀመሪያ ግን የዛሬ የምንጀምረው በ ID.4 ቮልክስዋገን ይሆናል ማለት ነው። ብዙ ጊዜ ኢትዮጵያ ላይ በጣም እያያችሁ ያላችሁት የኤሌክትሪክ መኪና ነው እና ዛሬ በሱ እንጀምራለን። ከዛ ደግሞ ቀስ እያለን አንዳንድ መኪኖችን check የምናደርግ ይሆናል። እሺ፣ እንግዲህ አሁን ቮልክስዋገን ID.4 ውስጥ እንገኛለን።
ID.4 እንግዲህ እንደ ማንኛውም ዘመናዊ መኪና ቁልፉን በኪሳችሁ ይዛችሁ ስትጠጉት በሩ የሚከፈት ይሆናል። ከዛም ውስጥ እንደገባችሁ መኪናውን ለማስነሳት የፍሬኑን ፔዳል መጫን ብቻ በቂ ነው እና መኪናውንም off ለማድረግ parking mode ላይ በማስገባት ከመኪናው ትወርዳላችሁ። ከዛም በሩን በመዝጋት በር መክፈቻ ላይ ያለውን sensor አንዴ በመንካት መኪናውን off ማድረግ ወይም መዝጋት ይቻላል።
እና like ማርሹ የ ID.4 electric car እንግዲህ እዚች ጋር ያለችው D አለ እንደምናየው driving mode ማለት ነው። N ም አለ neutral ለማድረግ፣ R ዋም እዚች ጋር አለች። እንደዚህ ያው wiper የተለመደው በ side ኦች አሉ ማለት ነው። እዚህ ጋር screen ኑ እንግዲህ እንደምናየው 10 ኢንች እና 12 ኢንች ነው version ያለው ማለት ነው። This one ይሄኛው 10 ኢንች ነው።
የዚህ መኪና እንግዲህ መቀመጫ በፈለጋችሁት አይነት መንገድ ለእናንተ ተስማሚ በሆነ ማስተካከል ትችላላችሁ። መቀመጫውም ከስር ዝቅና ከፍ ስለሚል ለእግራችሁ ምቾት ይሰጣል። ይህ መኪና እንግዲህ በውስጡም voice assistant ያለው ሲሆን "Hello ID" በማለት የፈለጋችሁትን ጥያቄም ሆነ ትዕዛዝ ማስተላለፍ ትችላላችሁ። ለምሳሌም "Hello ID, I'm cold" ወይም ደግሞ በርዶኛል ስትሉ ወዲያው መኪና ውስጥ ያለውን ሙቀት ይጨምራል ማለት ነው።
እንደምታዩት በጣም አምስት ሰው የሚይዝ ምቹ SUV መኪና ነው እና ይህ መኪና እንግዲህ ይሄኛው version ኑ የ2021 ID.4 የተባለው መኪና ነው ማለት ነው። በነጭ color ነው አሁን እያየን ያለ ነው። 200 horse power ያለው ሲሆን ይሄኛው መኪና specific በአንድ ሙሉ charge ለ400 ኪሎ ሜትር መጓዝ ትችላላችሁ። ውስጡ ነው functionality ውን ስናየው የመኪናው ማለት ነው በጣም convenient የሆነ ነው። Sunroof ኡን ለመክፈት እዚች ጋር እንደምታዩት slider አለች። Just slide ነው የምታደርጓት ማለት ነው። Roof ኡ ይከፈታል። እዚህ ጋር ደግሞ የምታዩት መስኮቶችን ለመቆጣጠሪያ እንደተለመደው የመስኮት ከፍ ማድረጊያ እና ዝቅ ማድረጊያ አለ። ከኋላ ያሉትን control ለማድረግ ደግሞ እዚህ ጋር rear የምትለዋለች፣ እሷን በመንካት የኋላዎቹንም በተመሳሳይ ሰዓት መቆጣጠር እንችላለን ማለት ነው። እዚህ መኪና ላይ የእቃ ማስቀመጫው compartment ኡን በጣም ከበቂ በላይ ሰፋ ያለ ነው። ሁለት cup holder አለን። ከዛ በተጨማሪ ደግሞ እዚህም ጋር ሌላ አሪፍ space አለ ማለት ነው። Overall መኪናዋን ስናያት በጣም ኤሌክትሪክ ከመሆኗም አንጻር በጣም ምቹ የሆነ መኪና ነው። ቮልክስዋገን ብዙ ጊዜ እኛ ያየነው እንግዲህ በዛች በድንቢጧ ነው አይደል? በድንቢጧ ነው እና በዛ ጀምራ ቀስ በቀስ
በዛ ጀምራ ቀስ በቀስ እንቁላል በእግሩ
በእግሯ ትሄዳለች የሚለው አባባል እውነት ነው። በቃ ያው ቮልስም አድጋ እዚህ ደረጃ ላይ ደርሳለች። ለቮልስ አንዴ እናጨበጭባለን።
ID.4 ቮልስዋገን እንግዲህ IQ Drive የተባለ በምትነዱበት ወቅት በከፊል assist የሚያደርጋችሁ feature ያለው ሲሆን ይህም feature on እንዳደረጋችሁት እንግዲህ ከጎን የማይታያችሁ ቦታ መኪና ከመጣ እናንተም ደግሞ ያን ሳታውቁ ወደዛ መሪውን ካዞራችሁ እሱም መልሶ መሪውን የሚያዞር ይሆናል ማለት ነው ወደ ትክክለኛው መስመር። ከዚህም በተጨማሪ ደግሞ ከፊት ካለው መኪና ጋር ርቀታችሁን ጠብቃችሁ እንድትሄዱ እናንተን የሚያግዛችሁ ወይም assist የሚያደርጋችሁ ሲሆን በተጨማሪም መስመራችሁን እንዳትስቱ መስመራችሁን ይዛችሁ እንድትሄዱ assist የሚያደርግ ይሆናል ማለት ነው ይሄ feature።
እግር መርገጫው ላይ ደግሞ እንደምታዩት እንግዲህ play button፣ አንተ አታስወሰኝ እሱ። ለነዳጅ መስጫው እንግዲህ እንደምታዩት ጀምር ነው፣ play ነው ማለት ነው። ለእንትን ደግሞ ለማቆም ደግሞ pause ነው ማለት ነው። ቅድም እንዳወራነው እንግዲህ በአንድ full charge 400 ኪሎ ሜትር የመጓዝ ብቃት አለው ይሄ መኪና። ውስጡ በጣም እንደምታዩት ውብ ነው። ዋናው ደግሞ እንደምታውቁት ውስጣዊ ውበት ነው እና ውጫዊ ውበት ላይ ብዙ ጊዜ focus ማድረግ የለብንም እና ውጭውም ያምራል። ውጭው ባያምርም እያልኩ አይደለም፣ ግን ያው እንዳየናቸው ብዙዎች እንደ ቱክሰን፣ ሌሎች እንደ ራቫም ብዙ ይሄን ያህል ውበቱ እንደ ሰው ይለያያል። ግን ለእኔ እነሱ ይሻላሉ ውጫዊ ውበታቸው ማለት ነው። ግን እናንተ ምንድን ነው፣ ብዙ ጊዜ ውጫዊ ውበት ያሳስታል። ስለዚህ ውስጡንም በደንብ ማየት ይጠይቃልና ለ charging ኡ ስንመጣ ደግሞ አሁን ይህን ቮልስዋገን charge ለማድረግ ያው three phase በጣም ወሳኝ ነገር፣ ምክንያቱም ለ400 ኪሎ ሜትር ለመጓዝ እንዲያስችለው ይሄ መኪና ከአንድ ቀን በላይ ይፈጃል እና three phase ካልሆነ ማለት ነው። ያ ደግሞ ብዙ በቂ አይደለም፣ convenient አይሆንም ማለት ነው አንድ መኪና ለማሽከርከር። እሱ ነው ትንሽ downside ኡ የዚህ መኪና ኤሌክትሪክ እንደመሆኑ መጠን ያ ነው። ከዛ በተረፈ everything በጣም silent የሆነ መኪና፣ ደስ የሚል መኪና ነው እና ስለዚህ አሁን ውጭውንም ውጫዊ ውበቱንም ውስጣዊ ውበቱንም ካየን፣ functionality ዎቹን everything ካየን ዋጋ ጋር እንምጣ። ዋጋ ስንት ነው ቮልስዋገን 2021 version ID4 እየተሸጠ ያለው ብለን ስናስብ 5.3 እስከ 5.5 እየተሸጠ ይገኛል ማለት ነው። ስለዚህ በ market ኡ ላይ በዛ ዋጋ range ውስጥ ካሉት መኪኖች ኤሌክትሪክ ከመሆኑም አንጻር ይሄኛው እንዴት እንዳያችሁት ለእናንተ ወስናችሁ ለመግዛት።
ስለ charge አደራረጉ በሰፊው ለማውራት ያክል ከመኪና ጋር አብሮ የሚመጣ level 1 charger ያለው ሲሆን ይህም ቻርጀር እንግዲህ ማንኛውም ሶኬት በቤታችን ያለ 120 ቮልት የሆነ መሰካት ትችላላችሁ። ይህ እንግዲህ ቅድም እንዳልኳችሁ በጣም የሚቆይና ረጅም process ነው። ከአንድ ቀን እስከ 2 ቀን የሚፈጅ ይሆናል ሙሉ charge ለማድረግ። ግን አሪፉ አማራጭ የሆነው level 2 የተባለው charging ሲሆን በዚህ መልኩ ደግሞ charge ለማድረግ three phase electric system የሚያስፈልግ ይሆናል። በዚህ በ level 2 charge ስታደርጉ ደግሞ በ level 1 ከነበረው የተሻለ ሲሆን overnight ወይም ደግሞ ማታ በተኛችሁበት charge አድርጎ ይጨርሳል። በዚህ በ level 2 charging ሙሉ charge ለማድረግ እስከ 8 ሰዓት ይፈጃል።
ሲነዳ ያለውን experience እንግዲህ ይህን ይመስላል። በጣም smooth ነው። እንደምታዩት መሪውም እንግዲህ በጣም responsive ነው። ክላክሷ እንግዲህ የተለመደች የቮልስዋገን ክላክስ ነች። Acceleration ኑም በጣም አሪፍ ነው ማለት እንደ ተስላ እንግዲህ Model S version ኑ በ0 to 60 በ2.9 ሰከንድ ነው እና ይሄኛውም በጣም accelerate ሲያደርግ initially በጣም ፈጣን ነው እና አሪፍ ነው በጣም። የዛሬው የ ID4 መኪና review ኣችን ይህን ይመስል ነበረ። እንደወደዳችሁ ተስፋ አድርጋለሁ። ያው የተቻለኝን ያህል information ወደ እናንተ ለማቃበል ሞክሬያለሁ። ለመግዛት ካሰባችሁ እንግዲህ ብላክ ላይን ኢንተርፕራይዝን ማውራት ትችላላችሁ። ቀጣይ ደግሞ ተስላ ብላችኋል። የተስላ review ነገ ይለቀቅ ይሆናል ማለት ነው። ይመቻችሁ።